ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ወደ አላህ በምንድን ነው የምንቃረበው? ወደ አላህ ከመቃረቢያ መንገዶች መካከል የተፈቀዱና የተከለከሉ አሉ። የተፈቀዱና የሚፈለገው ወደ አላህ መቃረቢያ እሱም በአላህ ስብሓንሁ ወተዓላ ስሞችና ባህሪያት እንዲሁም በመልካም ስራ ነው። ከፍ ያለው አላህ ስብሓንሁ ወተዓላ እንዲህ ይላል፣ ለአላህ መልካም ስሞች አሉት፣ በሱም ለምኑት። ሱረቱል በቀራ አንቀጽ 180። እንዲሁም በሌላ የቁርአን ምዕራፍ አላህ ስብሓንሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እሱም መቃረቢያ መንገድን ፈልጉ። ሱረቱል ማኢዳ አንቀጽ 35። ማለትም አላህን በመታዘዝ እሱ የሚወደውንም ነገር በመስራት ወደ እሱ ተቃረቡ ነው። ኢብኑ ከሲር ከቀታዳ አንስቶ አውስተውታል። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ይሉ ነበር፣ ላንተ ባለህ ስም ሁሉ እጠይቅሃለሁ። አሕመድ ዘግበውታል። እንዲሁም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጀነት የእርሳቸውን ጉርብትና ለጠየቃቸው ባልደረባቸው እንዲህ ብለውታል፣ ይህንን እንድታገኝ በነፍስህ ላይ ሱጁድ በማብዛት አግዘኝ፣ ማለትም ሰላትን በመስገድ አግዘኝ፣ እሷም ከመልካም ስራዎች ናትና። ሙስሊም ዘግበውታል። እንዲሁም ለአላህ ለመልእክተኛውና ለአላህ አገልጋዮች ወይም ባሮች ባለን ውዴታ መቃረብ ይቻላል። በተጨማሪም በእነዚያ በዋሻው ባለቤቶች አላህን በመልካም ስራቸው ለምነውት ነፃ ባወጣቸው አይነት ታሪኮች ወደ አላህ መቃረብ ይቻላል። የተከለከለው ወደ አላህ መቃረቢያ መንገድ እሱም የሞቱ አካላትን ዱዓ መለመን፣ እነሱንም ጉዳዮችን እንዲያስፈጽሙልን መጠየቅ፣ ልክ በአሁኑ ጊዜ እንደሚከሰተው። ይህም ተግባር ከትልቁ ሽርክ የሚመደብ ነው። ምክንያቱም አላህ ስብሓንሁ ወተዓላ እንዲህ ይላል፣ ከአላህ ውጭ ሊጠቅሙህም ሊጎዱህም የማይችሉ አካላቶችን አትጣራ። ይህን ከሰራህ ግን አንተ በዚህ ጊዜ ከበደለኞች ወይም ከአጋሪያን ትሆናለህ። ሱረቱ ዩኑስ አንቀጽ 106። እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም ክብር መቃረብ፣ ለምሳሌ እንዲህ ማለትም ጌታዬ በነቢዩ ክብር ይሁንብህ ማረኝ። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ያልሰሩት ፈጠራ ወይም ቢድዓ ነው። ምክንያቱም ታላቁ ሶሓባ ዑመር በሕይወት ባለው ዓባስ ዱዓ ነው ወደ አላህ የተቃረበው። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በሳቸው አልተቃረበም። ይህ በነቢዩ ዓለይሂ ሰላቱ ወሰላም ክብር መቃረብ የሚባለው ወደ ሽርክ ነው የሚያደርሰው። ይህም አላህ በመካከል አድራሽ ወይም አገናኝ የሆነ አካል ይፈልጋል የሚል እምነትን ያመጣል። ልክ ለባለስልጣናት በመካከል አገናኝ እንዳላቸው፣ ይህም ፈጣሪን በፍጡር ማመሳሰል ይሆናል። በዚህ ጉዳይ ላይ ተጨማሪ ዕውቀትን ማካበት የፈለገ አተወሱል ወአሕካሙሁ ወአንዋዑሁ የሚለውን የሸይኽ አልባኒ መጽሐፍ ይመልከቱ። ኢብኑል ቀይም ረሒመሁላህ እንዳሉት አላህ ስብሓንሁ ወተዓላ እኛን እንዲወደን ውዴታውን እንዲጨምርልን የሚያደርጉ 10 ነጥቦች ናቸው። እነሱም አንደኛ፣ ቁርአንን መቅራት፣ ትርጉሙንና ዓላማውን በማንጸባረቅና በመረዳት። ቁርአንን ስንቀራ መቅራት ብቻም ሳይሆን ማጣጣሙንም ስለሚያስፈልግ ትርጉሙን እያወቅን ተፍሲሩን እያስተነተንን ብንቀራ ወላሂ ጥፍጥናው ያኔ ነው የሚታወቀን። ነገር ግን ዝም ብሎ አንዳንዶቻችን እንደሚያደርጉት በረመዳን ቶሎ ለማኽተም ውድድር ያደርጉና እኔ 10 ኸተምኩ 20 ኸተምኩ እያሉ በችኮላ ያለምንም ማስተንተን ያለምንም መረዳት በፍጥነት መቅራት ጣዕሙን አናገኝበትም ወላሂ። ስለዚህ ከልባችን በጥሞና አንብበን ትርጉሙን ለመረዳት እንሞክር። ሁለተኛ፣ የግዴታ ግዴታዎችን ከጨረስን በኋላ በአማራጭ ተግባራት ወደ አላህ መቃረብ። ኢማንን ከሚያጠነክሩ ተግባራት፣ ግዴታ ከሆኑ ተግባራት በተጨማሪ በሱና ዒባዳዎች ላይ መበርታት፣ መጠንከር። ሶስተኛ፣ በምላስ በልብና በአካላት ወይም በጣቶች በማንኛውም ሁኔታ ውስጥ በአላህ ዚክር ቀጣይ መሆን ወይም እሱን በማስታወስ መቀጠል። ዚክር በበዛ ቁጥር የአላህ ውዴታ በእኛ ላይ እንደገና እየጠነከረ ይሄዳል። ብዙዎቻችን የዘነጋነው ጠንካራውና ብርቱ መሳሪያ ዱዓ ነው፣ ወላሂ ዚክር ነው። ምላስም ላይ ቀላሎች ናቸው። ስለዚህ በተቻለን አቅም ቀልባችን ይለስለስ፣ ምላሳችንም በአላህ ስብሓነሁ ወተዓላ ማስታወስ በዚክር ይርጠብ። ወላሂ በጣም ብዙ አዝካሮች አሉ፣ በርካታ አጀር ማፈስ የምንችልበት ለምላሳችንም ቀላል የሆነ ቦታና ጊዜ የማይጠይቁ በየትኛውም ሁኔታ በየትኛውም ስፍራ ላይ ሆነን ማለት የምንችለው። ከሁሉም በላጭ የሆነው ዚክር ደግሞ ላኢላሃ ኢላላህ፣ ሱብሓነላሂ ወቢሐምዲህ፣ ሱብሓነላሂ አልዓዚም፣ لا إله إلا أنت سبحانك إني كنت من الظالمين، اللهم إنك عفو تحب العفو فاعف عنا የመሳሰሉት በርካታ አዝካሮች አሉ። እንበርታ ወንድሞቼ እና እህቶቼ። አራተኛ፣ ለራሳችን ከምንወዳቸው ፍላጎቶች በላይ አላህ ስብሓነሁ ወተዓላ በሚወደው ነገር ላይ ቅድሚያ መስጠት፣ ከግል ፍቅር ይልቅ አላህ የወደደውን ማስቀደም። ምንም ነገር ከመፈጸማችን በፊት አላህ ይወደዋል ወይስ አይወደውም ብለን መጠየቅ መቻል አለብን። ስሜታችንን ብቻ መከተል የለብንም። ሐማችን፣ ሐሳባችን ሁሉ ስለ ዱንያ መሆን የለበትም። አኺራም መርሳት የለብንም። ወላሂ አኺራውን በዱንያ የሸጠ ሁለቱም ላይ ከሳሪ ነው የሚሆነው። ነገር ግን ዱንያውን በአኺራው ከሸጠ ወላሂ ሁለቱም ላይ ያተርፋል። ስለዚህ አደራ። አምስተኛ፣ በአላህ ስሞችና ባህሪያት ላይ ማሰላሰል እና መመካከር፣ መወያየት። ከጓደኞች ጋር በተገናኘን ቁጥር ከወንድሞች ከእህቶች ጋር ስለ አላህ ባህሪያት፣ ስለ አላህ ስሞች እያነሳን መመካከር፣ መወያየት ባላሰብነው መንገድ ኢማንን ይጨምራል ወይም ያጠነክራል። ደስ የሚል ጊዜ እናሳልፋለን። ስድስተኛ፣ የአላህን ችሮታ ማወቅና ማስታወስ እንዲሁም ማሰላሰል። የአላህ ችሮታ፣ የአላህ ጸጋ ተቆጥሮ አያልቅም። ስንትና ስንት ጸጋ ችሮናል፣ እኛ ግን ልብ አላልነው። የምንናገርበት ምላስ፣ የምናይበት አይን፣ የምንዳስስበት እጆች፣ የምንራመድባቸው እግሮች፣ ሌላው ቢቀር ሀፍረተ ገላችንን የምንሸፍንበት ልብስ በራሱ ወላሂ ትልቅ ኒዕማ ነው። አልሐምዱሊላህ እንበል፣ አልሐምዱሊላህ እንበል። ኒዕማው በእጃችን ላይ እያለ እንጂ ካጣነው በኋላ ብቻ ትምህርት የምንፈልግ ሰዎች እንዳንሆን። ስለዚህ አደራ አላህን እናመስግን። ሰባተኛ፣ በአላህ ፊት ትሁትና ታዛዥ ሁን። ትልቁ ጉዳይም ወላሂ ይህ ነው። በሌላም አገላለጽ ኹሹዕን ይገልጻል ማለት ነው። ሰላትም ስንሰግድ የትኛውንም ዒባዳም ስንፈጽም ኹሹዕ ይኑረን። ለአላህ ትሁቶች ሆነን ዒባዳውን እናከናውን። ሰደቃ ስንሰጥ ተኮፍሰን ጉራ የተሰማን መሆን የለበትም። ኢኽላስ ለአላህ ስብሓነሁ ወተዓላ ብለን የምንፈጽም መሆን አለብን። አላህ ይርዳን። ስምንተኛ፣ አላህ ስብሓነሁ ወተዓላ ዝቅተኛው ሰማይ ላይ በሚወርድበት ይህም የሌሊት ሁሉ የመጨረሻው ሶስተኛው በሆነው በዚህ ወቅት ቁርአንን በማንበብ መገለል ላይ መሆን፣ ይህንን ንባብ የአላህን ስብሓነሁ ወተዓላ ምህረት በመጠየቅና ወደሱ በመጸጸት ያጠናቅቃል። አላህ ይርዳን። ዘጠነኛ፣ የንግግራቸውን ፍሬ እያጨዱ እውነተኛና ቅን የአላህ ወዳጆች ባሉበት መሰብሰቢያ ውስጥ መቀመጥና በሱ ውስጥ ጥቅም ከሌለው በስተቀር ላለመናገርና እንደዚህ አይነት ንግግር በበጎነት እንደሚጨምርልህና ሌሎችንም እንደሚጠቅም አውቀህ መቀመጥ። አስረኛው፣ ልብን ከአላህ ስብሓነሁ ወተዓላ ከሚያርቁት መንስኤዎች ሁሉ መራቅ። እንኳንስ ከሐራም ተግባራት ቀርቶ ከተጠሉ እንኳን መራቅ መቻል አለብን። ከሚያጠራጥሩን ጭምር ራሳችንን ማግለል አለብን።
دع ما يريبك إلى ما لا يريبك፣ የሚያጠራጥር ነገር ከገጠመህ እሱን ትተህ ወደማያጠራጥረው ነገር ተሻገር ነው የተባለው። ስለዚህ አደራ የሐራም አዘግት ውስጥ እንዳንወድቅ አላህ ስብሓነሁ ወተዓላ ብቻ ይጠብቀን። اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا الله وأدخلنا إياها بالسلامة. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. يا كريم يا ودود يا رحمن يا رحيم، ارحمنا برحمتك يا رحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.